እንግዲህ ምቀኛውም አሲዱም አፉን የዘጋበት ቀን ቢኖር ዛሬ ነበርና በመጀመሪያ እንኳን ለዚህ አባይ ሚዲያ ላይ ስለቀረባችሁ ከልብ እናመሰግናለን። እንዲሁም ፍቅርዬም ፋፋም እንግዲህ ለተጠየቃችሁ ጥያቄ መልስም ባይሆንም እንግዲህ ለማንኛውም ያው መቅረባችሁ ነው ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንግዲህ ዛሬ ባየነው የፍቅርን እና የፋፋን ቪዲዮ እንግዲህ ያው live ላይ ገብተን ስለነበረ ብዙዎች ምቀኞቿ እንዳትገቡ እንዳትሉ፣ ግን 2005 ሰው 2500 ሰው አይኑን አፍጦ በር ላይ ሲከታተል ነበር። ያው ለታሪክ ይቀመጥ ማለት ነው። ለማንኛውም በፍቅር ነው live ኡን የተከታትለን የጨረስነው። የተቀጠርንበት ሰዓት 1 ሰዓት ተኩል 50 ደቂቃ ቢጨምሩብንም ግን እኛ ታጋሽ ሆነን እንግዲህ 2500 ሰው አይናችንን አፍጥተን አይተናል፣ ተመልክተናል። እንግዲህ ፈጣሪ እንግዲህ ያው የተጠየቁትን ጥያቄ በአግባቡ ያው ከፍርሃት አኳያ ብዙዎቹ አልተመለሱም። ግን ዛሬ ላይም ያው ከፍቅር እና ከእምነት ያው አሁንም እኔ እንዲመለሱልኝ የምፈልጋቸው ጥያቄዎች እምነት ይቀድማል ብለን ነበር። ግን ያው ጊዜ ይፍታው ብለዋልና እንግዲህ የውስጣቸውን ፈጣሪ ያውቅላቸዋል። ምንም ልናረግ አንችልም። እነዚህ ልጆቹ ወጣቶች ናቸው። ያስባሉ፣ ያውቃሉ፣ ያገናዝባሉ። ሕፃን ልጅ አይደሉም። በራሳቸው መመራት የሚችሉ ናቸው። እንግዲህ ኢቢኤስ አባይ ሚዲያ ላይም እንግዲህ ጠይቃቸዋለች። እንግዲህ እነሱ መናገር የማይፈልጉት ነገር አለ። ምናልባት እንግዲህ እዚህ social media ላይ ሁላችንም እንደምናውቀው ፍቅረኛ ሆኖ ይመጣሉ። መጨረሻ ላይ ሌላ ወደ ሌላ ሊቀየር ይችላል። እንግዲህ ሁለቶችም እምነታቸውን ይወዳሉ፣ ግን ይሄ ነው ብሎ መናገር አይፈልጉም። ምክንያቱም እምነት በራሱ አንድ ጦርነት ነው ብላለች። በእርግጥ እውነት ነው። በእምነት ማንም ይሁን ማንም እንግዲህ ሁለቶች እምነት ቢለያቸውም እንደሚዋደዱ ነው የነገሩን እና ፍቅራቸው በውስጣቸው እንዳለና የልጅ እንደ ጓደኛ ናቸው። የሁለቶችን ፍቅር አለ እና እንግዲህ ክበሩልን። አክብራችሁ ስላቀረባችሁ ደግሞ አባይ ሚዲያ ከልብ እናመሰግናለን። እንግዲህ ተመልካቾች ደግሞ ስትከታተሉ ለነበራችሁ ከልብ እናመሰግናለን። አሁን ደግሞ የማይገባው እንግዲህ ሁለት ባልና ሚስቶች በነገራችን ላይ ይሄ idea በነገራችን famous ስትሆኑ እንዴት idea ይጠፋባችኋል? እንዴት የመዳምን ቅመሞች idea እየፈለጋችሁ ዞር ዞር እያላችሁ እየገለበጣችሁ ትመጣላችሁ። ዛሬ ቲቪ የቤቱ ስታንዳርድ ጠፋኝ ብሎ መጧልና ምን መናገር ነው የምፈልግ፣ እውነት ስንት አፓርታማ በባለፈው መንቀር መንቀር እያለች ስትመጣ ማለት ነው ዘበኛው እንኳን አላስገባሽም ብሏትኝ የከለከላት ነበረ። ስለዚህ በአራቱ ማዕዘን ዘበኛ ያለበት ቤት ገብቶ ነው ሌባው የእናንተን ቲቪ በር ከፍቶ ምናምን የሚወስደው ሲጀመር ማለት ነው። ይሄ አብሮ የነበረው ልጅ ከዚህ በፊት ሚስቱን prank እንዳረጋት ታውቃላችሁ። የቤት እቃ ጠፋ ብሎ የቤት እቃ እንዴት እንዳስለቅሳት ታውቃላችሁ። ጓደኛው ማለት ነው፣ አብሮት የነበረው ሶስተኛው ማለት ነው። ፈረንጁ አይደለም ሶስተኛው። መቼም የእሱን YouTube channel የምትከታተሉ ታውቃላችሁ። እና እቃውን ያወጣው እሱ ነው። እቃውን እሱ አውጥቶት ማለት ነው prank አደረገው ማለት ነው። ስለዚህ የመዳም ቅመሞች እኮ አታፍሩም እኮ። አሁን ደግሞ እውነት ነው ብላችሁ እኮ ታለቃቅሱ ይሆናል። አታፍሩም እኮ። ቲቪ ድጋሚ ልትገዙ ትችላላችሁ። የቲቪውን ብር መልስልን እያልነ ሀሳባችንን ሳንጨርስ አንድ እህታችን የላኩትን የቲቪ ብር አስመልሱልኝ እያለች ባለበት ሰዓት እንዴት ቲቪ ጠፋ ብላችሁ ትሉናላችሁ? እንዴት የቲቪ ዋጋ እንኳን የተከፈለበትን ሳታወጡ ሳትከፍሉ እና ምን ልላችሁ ነው በዚህ አጋጣሚ እንዲሁ ስራ ጠፍቶባቸዋል፣ አጀንዳ ጠፍቶባቸዋል። እስቲ ርዕስ ፈልጉ። እስቲ ለሚጎደው ቢያንስ እንኳን እናንተ በቃ አንዳንዴ ማለት ነው በውሸት ስትቀጥሉ ሁሉም በውሸት እንዲሄድ አታድርጉት። ቢያንስ እንኳን ሀቅ ያለውና ለኢትዮጵያ ሕዝብ ይጠቅማቸዋል፣ ለኢትዮጵያ ሕዝብ ይህንን እንድናረግላቸው ይፈልጋሉ ብላችሁ ይህንን ብናረግ እነሱ ይወዳሉ። ከፊታችን ያለ አዲስ ዓመት ነው አይደል? ምን አዘጋጀችሁ? ዝግጅታችሁን እስቲ በራሳችሁ ላይ እንኳን ተናገሩ። ሁሌ የውሸት prank አይደብራችሁ? የውሸት prank ስታደርጉ አይደብራችሁም? አንድያችሁን እኮ ሲበዛም ጎመን ይጠነዛል እንዴ! ለምንድን ነው ሰከን የማትሉት? ማለት ይህን ምን ያስተምራል? እኛ የናንተ በእርግጥ ይሄ አጀንዳ ከኛ የመጣ ነው። ቲቪ የገዛሁት እኔ ነኝ የምትለዋ ልጅ ዛሬ ላይ ሀሳቧን ስትተውልህ እኛ ባመጣ ነው እናንተ ደግሞ እንዳይቀዘቅዝ የምታደርጉት ነገር ይገርመኛል። ስለዚህ ከእናንተ ቤት ገብቶ ማን ነውና የእናንተን እቃ ቴሌቪዥን አወጣው እና ለዩቲዩብ ለእኛ ከምትንትን ከምቱ ሄዳችሁ ዘበኛውን አትጠይቁትም እንዴ? ዘበኛው የት ሄዶ ነው የእናንተን ቲቪ እስኪወጣ ድረስ? እንዴት ነው አንድ አፓርታማ ውስጥ ሌባ የሚገባው? አይገርምም? ለማንኛውም prank የሚያደርገው ያ ልጅ ነው እንደነገርኳችሁ፣ አብሮት ያለው ነው፣ ተመካክረው ነው። ግን ብዙ የመዳም ቅመሞች ምስኪን የምትሉት አጠፉም እኮ። እኛ እኮ የሀቅ ቪዲዮ የሚሰራ ነው የምንፈልግ። እኛ እኮ እውነተኛ ቪዲዮ እንዲሰሩ ነው የምንፈልገው። እስቲ ብዙ የሚሰራ ነገር ጣለ ስሩ። በቻናላችሁ 200 ምናምን በላይ subscribe ይዛችሁ አይደብራችሁም ውሸት ስትፖስቱበት? አሁን ይሄ እንዲሁ ምን ያስተምራል ብላችሁ ነው? ምን ያስተምራል? አንድ አፓርታማ ውስጥ ሌባ ገባ ተብሎ ቤቱን ለቀው እንዲወጡ ነው የቤቱ አከራይቶች በሙሉ እንዲወጡ ነው የምትፈልጉት እናንተ? ይህ አሁን ምን ያስተምራል እንዴ? ለራሳችሁ ግን ጥንቃቄ የሚባል ነገር የላችሁም? ለራሳችሁ ይሆናል የቤቱን ባለቤት ያስከፋል ወላ አያስከፋም? አስባችሁታል? የዚህ ቤት ኢማራ ወይም የዚህ ቤት አፓርታማ ያለው ዘበኞች ከዚህ በፊት ታይተዋል። እዚህ ቤትማ ይህ ቤት ይከራያል ተብሎ ሲጠየቅ እንዴ ይህ ቤትማ ሌባ የከሌን ቤት ገብቶ ወስዷል ተብሎ እኮ ይወራል እኮ። ለምንድን ነው እንዲያባረሯችሁ ነው እንደምትፈልጉ እንዴ? Prank ብላችሁ የሰራችሁት ማለት ነው። የእውነት ሊሆን ይችላል ለሌላው ሰው እና በማይሆን ነገር፣ በማይጠረጠር ነገር፣ በማይገመት ነገር ጭራሽ የባለ ንብረት የሆነን ማለት የግል የሆነን የቤት የአፓርታማ ስም ሌባ ገብቷል ተብሎ ነገ የአፓርታማ የቤቶች ባለቤት ቢወጡ እንኳን ሌላ ተከራይታ እንዳይገባ እኮ እያደረጋችሁ ነው። አሁን እኮ ብዙ የማይገባው አለ፣ የማይረዳ በጎች አሉ፣ ብዙ የማይገባችሁ አለ። ስለዚህ ይህ አፓርታማ ስንት ምናልባት ባለስልጣን ሊኖር ይችላሉ። እነሱ YouTuber ስለሆኑ ነው፣ ሳያውቁ ነው ያስገቧቸው። በነገራችን ላይ ቢያውቋቸው ኑሮ እንደዚህ ምናምን ላያስገቧቸው ይችላሉ። እና የሚሰራ ነገር አለ፣ ብዙ የምታደርጉት ነገር አለ። እናንተ ወጣት ልጆች ናችሁ። ዞር ዞር በሉ፣ ምስኪን እርዱ፣ አልባሳት የሆነ ነገር አዲስ እስቲ 2016 ፈጣሪ ይቅር በለን የውሸታችን የስህተታችን የሄድንበት ነው ብላችሁ እስቲ ወደ ፈጣሪያችሁ ሂዱ። እንዴ አሁን ይህ prank ማንን ነው የሚያስተምረው? ምንድን ነው የሚያስተምረው? እንዴ እስካሁን ጥሩ ነገር እንዲሁ የሚያስተምር እንኳን በቻናላችሁ ጥሩ ነገር ለዋሻችሁት እንኳን ውሸት እንኳን ይቅርታን እንኳን መጠየቅን እንኳን። ለማንኛውም ይመችህ ይመችህ እንደፈለጋችሁ። ሌላው ምንድነው መናገር የምፈልገው ዛሬ በተናገርኩት live ላይ ሉሉ ቤት ማለት ነው የዋሰክራላሉ እንዲህ ነው የማቀዘቅዝሽ። እኔ አልሐምዱሊላ ሙስሊም ነኝ። ያለ ሚሪንዳ ሌላ መጠጥ አልጠጣም። ያለ ውሃ ሌላ መጠጥ አልጠጣም። ባይገርምሽ ማለት ነው ባይገርምሽ እንዲህ ነው የማንቀጠቅጣችሁ። እውነት አትንኩኝ፣ አትረሱብኝ፣ ስሜን አትጥሩት። እኛ የማንም ደጋፊ አይደለንም። ሰው ስለሆኑ በሰውነታቸው እናክብራቸው። ሀቅ ይዘው ከመጡ ለሀቅ ለሰሩት እንስራ ነው ያልኩትኝ እንጂ እኔ ለአንቺም ትርክርክ ቦታ አልሰጥሽም ማለት ነው። ስለዚህ አድቢ፣ እኔን መሆን አትችይም። እኔን መሆን የምትችይው የመንገድ እየቀረጽ እስቲ እንደኔ እንዲሁ ልብ ካለሽ በካሜራ ነይና እስቲ ማንነትሽን ቢያንስ እንኳን እኔ እንኳን የምጠጣውን አሳይሻለሁ። ቢያንስ ጠጥቼ የምሰክረውን ማለት ነው። ይቺ ብርጭቆ የመሰለች ፊት ማለት ነው። ይቺ ማር የሆነች ልጅ እንዴት ሰካራም ትያታለሽ? ሰክራ ገብታ መረቅ የሆነ ነው አስድብ የማጠጣሽ ማለት ነው። አድባችሁ አሁንም እኔ ስለ እኔ የሆነ ነገር እንደዚህ ብትሉ እውነት እኔ የማንም ደጋፊ አይደለሁም። በቃ የምታደርጉት ሁሉ እኛ ፈትዋ እየሰጠናችሁ ሳይሆን ስህተት ቦታ ነው። የሰውን ስጋ ስትቦጭቁ የምትውሉ ማለት ነው። እኛ እኮ ቀን ነው የምንሰራ፣ ዓለም ላይ ሁሉም ሰው እየተሽከረከረ ባለበት እናንተ እኮ ከ12 ሰዓት በኋላ እስከ 8 ሰዓት የሰው ልጅ ብዙ ሶላትን የሚሰግድበት ሰዓት ነው። እንደዛ አፋችሁ ሲግማማስ ምናምን ምናምን ቆይቶ ከዛ በኋላ ትተኛላችሁ እኮ። አታፍሩም እኮ እናንተ ስትቦጭቁ ስትገለፍጡ እኮ ነው የምታድሩ። እኛ እኮ ቢያንስ እኮ እናንተ ነክታችሁን እንጂ እኛን ካልነካችሁን እኮ እኛ እኮ ምንም አይነት መልስ ሲጀመር በእኔ ቤት ሲጀመር የእናንተን ያህል ሰዓት ተቀምጬ ራሱ አፍ አልካፈትበትም። ምክንያቱም ራሴ ማንነቴን ጠንቅቄ ስለማውቅ፣ ጠንካራነቴን ስለማውቅ፣ እኔ ለስድብ ቦታ ስለሌለኝ፣ ዩቲዩቤ ደግሞ የሚቀበለውን ስለማውቅ። አንቺ እኮ ተራ አምስት ጊዜ ዩቲዩብ እኮ ያመላለስሽ በምትናገሪያቸው መጥፎ ንግግሮችሽ እኮ ነው አምስተኛ አሁን ዩቲዩብ ቻናል የሚያመላለስሽ ማለት ነው። ገባሻ?
10 አራት አምስት ሰው ብትሰቂው መቼም ቢሆን ዩቲዩብ የራሱ የሆነ አጀንዳ፣ የራሱ የሆነ ንግግር፣ የራሱ የሆነ ጣፋጭ የሆኑ ወሬዎችን በደንብ ነው የሚመረምር። እና የምትናገሪያቸው መጥፎ ቃላቶች ያልሆኑ አንቺ ባትናገሪ እየሰቀልሽ እንዲለፋለፉለት የምታረጊው ዩቲዩብ ቻናልሽን አግማማሹ። ነገሩ ልጅቱም እኮ ግም ስለሆንሽ እኮ ነው፣ ማስጠያ ስለሆንሽ ማለት ነው። ልብ ካለሽ ካሜራ ፊት ለፊት ለእኔ መልስ የምትሰጭኝ፣ እኔ እኮ በካሜራ ፊት ለፊት ሆኜ መልስ የምሰጥሽ፣ እኔ መልስ የምትሰጭኝ እኔን የእግሬ ካልስ ራሱ ይጠዳብሻል እኔን ለመሆን ማለት ነው። ስለዚህ እኔ አንቺ ማለት ነው ከእግሬ ስር ነሽ፣ ከእግሬ በታች ማለት ነው። እና ቆላ ቆላ ይብልሽ። እኔ ከተናገርኩ አትናገሪኝ፣ አትድረሱብኝ። በአሽሙር እኔ የማልወደው እኔ ስምሽን ጠርቼ ስልሻለሁ። በአሽሙር እንደዚህ ምናምን ሙና ምናምን፣ እስቲ በራስሽ ስም በራስሽ ፎቶ ልብ ካለሽ እስቲ ዩቲዩብ ቻናልሽ እኮ አንቺ አፈቅርኩ ብለሽ የመጣሽ እኮ፣ እኛ እኮ አፈቅር ነው ብለን አልመጣንም። በስርዓት የመጣን በፎቶችን በማንነታችን እዚህ 21,000 subscribe። አንቺ እኮ ሰው አፈቅርኩ ብለሽ እኮ ነው አፈቀርኩ ብለሽ በሰው profile ነው እየነገርሽ ያለ። ሲጀመር ስምሽ እኮ ሲጻፍ እኮ ስምሽ አይወጣም። ሙቤ ተብሎ ሲጻፍ የሌላ ስም ነው የሚወጣ። አንቺ ደደብ፣ መጀመሪያ ዩቱብ ቻናል ስትከፍቺ ምንድን ነው ማድረግ ያለብኝ ምንድን ነው ብለሽ መጀመሪያ ጭንቅላትሽን ፈትሽ። እናንተ ጭንቅላታችሁ ውስጣ ትል ንፍጥ ብቻ፣ ሌላ ነገር እውቀት የላችሁ። ተናግራችሁ ማሳመን አትችሉ፣ መለፋለፍ ብቻ። እኛ ግን ተናግረ ስለምናሳምን ዩቲዩብ ቻናላችን ራሱ ስትጽፊው የዋህ ብለሽ ስትጽፊው ቀጭ ብሎ ይመጣልሻል። ፎቶ ቅጭ ማር የሆነች ብርጭቆ የመሰለች ፊት ማለት ነው። እንዳንቺ እበት ፊት የለኝም እኮ ባይገርምሽ ማለት ነው። ስለዚህ እኔን ለመሆን ታጥበሽ በደንብ ምን በመሰለ አጃክስ በአጃክስ ታጥበሽ ራሱ እንጃ ምትጨሪም አይመስለኝ። ስለዚህ አድርሱላቴ ለሙቤ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።